ሰላም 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 ቤተሰቦች፣ እንዴት ናችሁ? አማን ነው ሁሉ ሰላም፣ ስራ አፍያ እየተጠበቀ ነው። ሁሉ ነገር አማን ነው። አልሐምዱሊላህ ረብል ዓለሚን። እኛ ጋር ሰላም ነው። በያላችሁበት ፍቅርና ደስታ እመኛለሁ። ጤናው ያድላችሁ እላለሁ። አንድ ልብ የሚነካ ነገር እነግራችኋለሁ። አንድ ልጅ እንግዲህ ሰርቆ ተይዞ ፍርድ ቤት ይሄዳል እና እሱን ታሪክ ነው የምነግራችሁ። እንግዲህ ዳኛው የፍርድ ሂደቱ እንዴት እንደተከታተለው እነግራችኋለሁ። ርዕሱ ፍትሐዊው ዳኛ ይላል። አሜሪካ ውስጥ የ15 ዓመት ታዳጊ አንድ ሱቅ ሲሰርቅ ተያዘና ከዛም ሊያመልጥ ሲል ከሱቁ እቃ መደርደሪያ አንዱን ሰበረው። ልብ በሉ፣ ሰርቆ ሊያመልጥ ሲል ነው። ሰርቆም እንደገና መደርደሪያም ሰብሮ ማለት ነው። አንዱን ሰበረው። ከዚያ ወደ ፍርድ ቤት ተወሰደና ፍርድ ቤት ቆመ። ይህ ፍትሐዊ ዳኛ የሰጠው ፍርድ በጣም አስገራሚ ነው። ዳኛው የክስተቱን ዝርዝር ሁኔታ ከሰማ በኋላ ልጁን እንዲህ ሲል ጠየቀ። ዳቦና አይብ ሰርቀህ የሱቅ መደርደሪያ ሰብረህ ተይዘሃል፣ እውነት ነው? ልጁ አንገቱን ደፍቶ በፍርሃት አዎ ሲል መለሰ። ዳኛ ለምን ሰረቅክ አለው። ታዳጊው ልጅ በጣም ፈልጌው ነው አለው። ዳኛው ከመስረቅ ይልቅ መግዛት አትችልም ነበር ብሎ ጠየቀው። ልጅም ሲመልስ አዎ፣ የሰረኩት ዕቃ ለመግዛት ገንዘብ አልነበረኝም ሲል ይመልሳል። ዳኛውም ወላጆችህን ገንዘብ ልትጠይቅ አትችልም ነበር ይለዋል። ልጅም ሲመልስ እኔ ያለኝ አልጋ ላይ የተኛች እናት፣ ስራ የሌላት የታመመች እናቴን ብቻ ነው። ለእሷ ስል ዳቦና አይቤ ሰርቄያለሁ ሲል ይመልሳል። ዳኛው በጣም ይገርማል። ዳኛው እና አንተ ምን እየሰራህ ነው? ስራ የለህም ይለዋል። ልጅም ሲመልስ የመኪና ማጠቢያ ሆኜ እሰራ ነበር። እናቴን ለመርዳት አንድ ቀን እረፍት ወሰድኩ። በዚህም ከስራዬ ተባረርኩኝ ሲል በሐዘን መለሰ። ከልጁ ጋር የነበረው ውይይት ካለቀ በኋላ ዳኛው ፍርዱን አስታወቀ። ሌብነት በተለይም ዳቦ መስረቅ በጣም አሳፋሪ ወንጀል ነው። ስለዚህ የስርቆት ወንጀል ሁላችንም ተጠያቂ ነን። ለዚህ የስርቆት ወንጀል ዛሬ እኔ ራሴን ጨምሮ እዚህ ክፍል ውስጥ የተገኙ ሁሉ ተጠያቂ ነው አለ ዳኛው ነው የሚለው። በመቀጠልም ሁሉም ተሰብሳቢዎች $10 ይቀጣሉ እና ማንም ሰው $10 ሳይከፍል ከአዳራሹ አይወጣም። ዳኛው ከኪሱ የ$10 ቢል አንስቶ እስክሪብቶ አወጣና እንዲህ ብሎ መጻፍ ጀመረ። በጣም አስገራሚ ታሪክ ነው። በተጨማሪም የተራበውን ልጅ ለፖሊስ ያደረሰው ሱቅ ባለቤት $1,000 እንዲቀጣ ይቅርታ፣ የ1,000 ዶላር እንዲቀጣ አዝናለሁ እና ቅጣቱ በአንድ ሰዓት ውስጥ ካልተከፈለ ሱቁ ተዘግቶ ይቆያል። በአዳራሹ ውስጥ የነበሩት ሁሉ ለልጁ ይቅርታ ጠይቀው ሙሉ ገንዘቡን ሰጡት። ዳኛው እንባውን ለመደበቅ እየሞከረ ከችሎቱ ወጣ። ተሰብሳቢዎቹ የዳኛውን ውሳኔ ከሰሙ በኋላ ዓይናቸው በእንባ ተሞላ። ዳኛው አክለው አንድ ሰው ዳቦ ሲሰርቅ ከተያዘ መላው የዚች ሀገር ሕዝብና ሕብረተሰብ ሊያፍር ይገባል ብሎ ተናገሩ። ዳኛው ፍራንቺስኮ ፍራንክ ካፕሪዮ የፕሮቪደንስ ሮድ አየርላንድ ዋና የማዘጋጃ ቤት ዳኛ ነው። እሱ የሚመራባቸው የዕለት ተዕለት የፍርድ ቤት ጉዳዮች ውስጥ በጣም ከሚታወቅባቸው ተግባራቱ እጅግ ፍትሐዊ ፍርዶቹና በገደብ የለሽ ደግነቱ ነው። የእያንዳንዱ ተከሳሽ ታሪክ በመጨረሻቸው አስደሳች ባይሆንም ዳኛው ካፕሪዮ ግን በሰዎች ውስጥ ምርጡን ለማድረግና ሰዎች ምርጡን ማየት ይገባቸዋል ብሎ ያመነባቸው ተከሳሾች ለመርዳት እውነተኛ ፍላጎት ያለው ምርጥ ዳኛ ነው እና በጣም አስገራሚ ነው። እስቲ በሀገራችን እንደዚህ አይነት ፍትሐዊ የሆነ ዳኛ ቢኖር ምኞቴ ነው። በተለይ እኛ ሀገር በፍርድ ሂደት የሚሰቃዩ በጣም ብዙ ሰዎች አሉ። ያው የታወቀ ነው። ሁሉም ሰው ፍርዱን በትክክል አያገኝም ብዬ አስባለሁ። ምናልባት ክፉ ዳኞች እንዳሉ ሁሉ በጎ ዳኞች የሉም ማለት ሳይሆን ያው የሀገራችን ሁኔታ የታወቀ ነው። የተተበተበ ነው በሙስና። ትክክለኛ ፍርድ አፍሪካ ውስጥ ይኖራል የሚል እምነት የለኝም። አላህ ነው የሚያውቀው። ለሁሉም በያለንበት እንዲሁ እንግዲህ በያለንበት በምንሰራበት ቦታ በምንኖርበት አካባቢ ህሊናችን ለእውነተኛ ነገር ቢፈርድ፣ ትክክለኛውን አይቶ ለእውነት የሆነ ኑሮ መኖር አእምሮን ሰላም ይሰጣል። ስለዚህ ትክክለኛ አእምሮ ያለው ሰው እንሁን ብዬ የዛሬ ምክሬ ነው። አመሰግናለሁ።